እኛ በየጊዜው ጾምን እንድንጾም ያስፈለገበት ዋናው ምክንያት ፈቃደ ሥጋችንን በመግራት ለእግዚአብሔር ታዛዦች እንድንሆን ነው። ጾም የኃጢአት መግቻ መሳሪያ በመሆኑ ልጓመ ኃጢአት ተብሎ ይታወቃል። በዚህም ሰውነታችንን ለግብረ ኃጢአት ከሚያጋግሉ ምግቦች አርቀን በሰከነ መንፈስ እግዚአብሔርን እያሰብን ኃጢአታችንንም እያስታወስን በንስሐ ወደ እርሱ ለመቅረብና ለእርሱ ለመታዘዝ እንጾማለን። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ለጾመ ፍልሰታ ቃለ ምዕዳንና ቡራኬ ሰጡ። ሐምሌ 30 ቀን 2017 ዓመተ ምህረት። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የ2017 ዓመተ ምህረት የጾመ ፍልሰታ መግባትን አስመልክተው ቃለ ምዕዳንና ቡራኬ ሰጥተዋል። መግለጫውም የሚከተለው ነው። መልእክተ ቅዱስ ፓትርያርክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገራችን በኢትዮጵያና በመላው ዓለም የምትገኙ ሕዝበ ክርስቲያን በሙሉ የክብር ባለቤት እግዚአብሔር አምላካችን እንኳን ለ2017 ዓመተ ምህረት የቅድስት ድንግል ማርያም ጾመ ፍልሰታ በሰላም አደረሳችሁ። ተአብዮ ነፍሴ ለእግዚአብሔር፣ ነፍሴ እግዚአብሔርን እጅግ ታከብረዋለች። የሉቃስ ወንጌል ምዕራፍ 1 ቁጥር 46። ይህንን አረፍተ ነገር የተናገረችው ማኅደረ መንፈስ ቅዱስ የሆነችው ቅድስት ድንግል ማርያም ናት። ቅድስት ድንግል ማርያም እግዚአብሔር ዓለምን ለማዳን በሠራው ሥራ ሰውነታችንን ለመዋሃድ የመረጣት ምርጥ የፍጥረት ወገን ናት። ፍጥረት ሁሉ በእግዚአብሔር ለእግዚአብሔር ተፈጥሯል፣ የእግዚአብሔርም ነው። የቅድስት ድንግል ማርያም መመረጥም በእግዚአብሔር ለሰው የተደረገ ምርጫ ነው። የሰው መዳን ከጥንቱ ከጠዋቱ በእግዚአብሔር ልዩ አሰራር እንደሚከናወን በነቢያት የተገለጸ ነበር። በአማላጅም አይደለም፣ በመላእክም አይደለም፣ እርሱ ራሱ ጌታ መጥቶ ያድነናል እንጂ የሚለው የነቢየ እግዚአብሔር ኢሳይያስ ትንቢትም ይህንን ያስረዳል። ቃለ ትንቢቱ ድህነታችን በጌታ ቤዛነት እንደሚከናወን ያረጋግጣል። ይህም ሊሆን የቻለው ከፍጡራን ወገን በደሙ ቤዛነት ፍጡራንን የሚያድን ስለሌለ ነው። ከዚህ አንጻር የሰው መዳን በእግዚአብሔር አሰራር በደም ቤዛነት ከሆነ በደሙ ቤዛነትም ዓለምን ማዳን የሚችል ከፍጡር ወገን ከሌለ መዳናችን በእግዚአብሔርና በእግዚአብሔር እጅ ብቻ የተንጠለጠለ ነበር። እግዚአብሔር በደሙ ቤዛ ሆኖ ዓለምን ለማዳን ደግሞ ደም ሊኖረው ይገባ ነበር። በመሆኑም እግዚአብሔር በክዋኔው ደም የሌለው ስለሆነ ለቤዛ ዓለም የሚፈስ ደምን ገንዘብ ማድረግ ነበረበት። ይህንን ደም ለመዋሃድ ቅድስት ድንግል ማርያምን መረጠ። ለዚህ ብቁ እንድትሆንም በእሷ ላይ ሥራውን ሠራ። በምርጫውም መሠረት ከቅድስት ድንግል ማርያም ደማዊ ሥጋንና ነፍስን ተዋህዶ ለቤዛዊ መሥዋዕት መንገዱን አመቻቸ። ቅድስት ድንግል ማርያም በነገረ ድኅነት መሰላል ለመሆን በእግዚአብሔር የተመረጠች በመሆኗ አንቀጸ አድህኖ ወይም የድኅነት በር ትባላለች። ቅድስት ድንግል ማርያም ለዚህ ታላቅ ነገረ ድኅነት መመረጧ እጅግ ታላቅ ዕድል መሆኑን ስለተገነዘበች ታላላቅ ሥራዎችን ሰርቶልኛልና በማለት እግዚአብሔርን በመዝሙር አመስግናለች፣ አክብራለችም። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ የቅድስት ድንግል ማርያም የምስጋናና የአምልኮ መዝሙር የእኛ መዝሙር ነው። እግዚአብሔር ለቅድስት ድንግል ማርያም ታላላቅ ሥራዎችን እንደሠራ ለእኛም ብዙ ታላላቅ ሥራዎችን ሰርቶልናል፣ እየሰራልንም ነው። ለሰራልን አምላክም እንደ ቅድስት ድንግል ማርያም ታላቅ ክብርን መስጠት ይገባናል። ለእግዚአብሔር የምንሰጠው ክብርም በቃል ብቻ የሚገለጽ ሳይሆን በተግባር የሚታይ ሊሆን ይገባል። የድንግል ማርያም መንፈሳዊ ሕይወት በማስተዋል፣ በትሕትና፣ በትዕግስት፣ በርኅራሄ፣ በመታዘዝ፣ በንጽሕና፣ በቅድስና፣ በክብርና በበረከት የተሞላ እንደሆነ በቅዱስ መጽሐፍ ከተጻፈው ስነ ሕይወቷ መረዳት እንችላለን። ታዲያ በእርሷ ክብርና ተማጽኖ የምንተማመን ልጆቿም የእርሷን ያህል እንኳ ባንችል ወደ እርሷ የሚጠጋጋ መንፈሳዊ ሕይወት ሊኖረን ይገባል። ይህም የምናደርገው ለእግዚአብሔር ክብርና ለእኛ መዳን ሲባል ነው። እኛ እግዚአብሔርን ስናከብር እንከብራለን፣ እንድንማለን። ለእግዚአብሔር ክብር የማንሰጥ ከሆነ ግን ውጤቱ መክበር ሳይሆን ሌላ ነው የሚሆነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ እኛ በየጊዜው ጾምን እንድንጾም ያስፈለገበት ዋናው ምክንያት ፈቃደ ሥጋችንን በመግራት ለእግዚአብሔር ታዛዦች እንድንሆን ነው። ጾም የኃጢአት መግቻ መሳሪያ በመሆኑ ልጓመ ኃጢአት ተብሎ ይታወቃል። በዚህም ሰውነታችንን ለግብረ ኃጢአት ከሚያጋግሉ ምግቦች አርቀን በሰከነ መንፈስ እግዚአብሔርን እያሰብን ኃጢአታችንንም እያስታወስን በንስሐ ወደ እርሱ ለመቅረብና ለእርሱ ለመታዘዝ እንጾማለን። የጾም ጥቅም ከጥንት ጀምሮ የታወቀ በእግዚአብሔርና በሰውም ተቀባይነት ያለው ነው። እግዚአብሔር ከመሥዋዕት ይልቅ መታዘዝን ይወዳልና በጾምና በጸሎት ለእርሱ ልንታዘዝ ይገባል። እግዚአብሔር በቅድስት ድንግል ማርያም ማኅፀን ሊያድር የቻለው እንዳልከኝ ይሁንልኝ ብላ ታዛዥነቷን በገለጸች ጊዜ ነው። እኛም እንዳልከን ይሁንልን እያልን እንደ እርሷ ታዛዥ መሆን አለብን። ዛሬ በዓለማችን ያለው መተረማመስ ለእግዚአብሔር ያለመታዘዝ ያመጣው ጣጣ እንደሆነ ማንም አይስተውም። መታዘዙ ቢኖር ኖሮ የሰው ልጅ ሰውን የሚያድን ብቻ እንጂ ሰውን የሚገድል መሳሪያ አያመርትም ነበር። ምክንያቱም እግዚአብሔር ወንድምህን እንደ ራስ አድርገህ ውደድ አለ እንጂ ግደል ብሎ አላዘዘምና ነው። አሁንም በዚህ ባለንበት ዓለም በጣም ተባብሶ የሚገኘው የመጠፋፋት ዝንባሌ ለእግዚአብሔር በመታዘዝ በሰላምና በሰጥቶ መቀበል ካልተቋጨ ዳፋው አስከፊ መሆኑ አይቀርም። ከዚህ አንጻር ዛሬም ለሰው ልጆች ሁሉ የምናስተላልፈው መልእክት በፍቅር ከሆነ ትንሹ ለሁሉ ይበቃልና ያለውን በጋራ በመጠቀም በፍቅርና በሰላም እንኑር የሚል ነው። ፍትሕና ርትዕም ለሰው ልጅ መነፈግ የለበትም። ሰው በምድር ላይ ሰርቶ የመኖር መብቱ ሊከበርለት ይገባል። ይህንን ማድረግ ማለት ለእግዚአብሔር መታዘዝ ማለት ነውና፣ ስለሆነም ለእግዚአብሔር ክብርና ለራሳችን መዳን ስንል ለእርሱ በመታዘዝ በሕይወትና በሰላም እንኑር። በመጨረሻም በጾመ ማርያም ሱባኤ ስለ ሀገር ሰላምና ስለ ሕዝብ ደህንነት መጸለይ፣ በልዩ ልዩ ምክንያት በመከራ ላይ ወድቀው የሚገኙ ወገኖቻችንን በሚያስፈልጋቸው ሁሉ በመርዳት ሱባኤውን እንድናሳልፍ አባታዊ መልእክታችንን በእግዚአብሔር ስም ለመላው ሕዝበ ክርስቲያን እናስተላልፋለን። መልካም የሱባኤ ወቅት ያደርግልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ዋሽንግተን ዲሲ። ሄላ ቲዩብ።